ሰዎች ቀኑን ሙሉ ደብሯቸው ዝለው ደክመው የሚውሉት ትልቁ ጉዳይ አልጋቸው ውስጥ ነው የሚጀምረው። ሰው ሲነቃ ነው የምለው ስልኩን ባይነካ። እኔ አሁን ምን አትወድም ብባል ስልክ። ሰዎች ቀኑን ሙሉ ደብሯቸው ዝለው ደክመው የሚውሉት ትልቁ ጉዳይ አልጋቸው ውስጥ ነው የሚጀምረው። አልጋቸው ውስጥ በተረበሸ ሐሳብ፣ በተደበላለቀ ሐሳብ፣ በአሉታዊ ሐሳብ ይጀምሩታል ቀናቸውን። አሁን ወደ አይምሯችን የምናስገባው የመጀመሪያው ሐሳብ ቅድም ያልኩት ነቃ ሐልዮ የሐሳብና ያንን ሐሳብ የመወሰን ጉዳይ ቀናችንን ሁሉ ሲመራው ይውላል። አንዳንዱ ሰው ገና ከእንቅልፉ እንደነቃ ቀናችን አይ ደግሞ ነጋ፣ እጭ ደግሞ ነጋ ብለህ ከጀመርከው በቃ አይምሮ ምንድን ነው የሚረዳው? ከቁጥጥር ውጭ ነው ያ ቀን ለአንተ። ቀኑ አድካሚ ነው ካለ በቃ ሲያሰለች ሲያደክም እንደሚውል ነው የሚረዳው። በቀጥታ ወደ ስሜት ይልከዋል ያን መልእክት፣ ያን signal። አንደኛ ቀኑ አስቀያሚ እንደሆነ፣ ቀኑ ደባሪ እንደሆነ፣ ቀኑ አሰልቺ እንደሆነ፣ ቀኑ በጣም በብዙ እንትኖች ማያምሩ ጉዳዮች እንደተሞላ ይነግረዋል ማለት ነው ሰውየው። ስለዚህ አንሶላ ውስጥ ነው ማሰብ የሚጀመረው። ስለዚህ ወዲያው የጭንቀት ስሜት ይመጣል ማለት ነው። ትክክል ነው፣ signal ኡ ያ ነው። ስለዚህ cortisol፣ እነዚህ የጭንቀት ሆርሞኖች ከፍ ይላሉ። ገና አንሶላ ውስጥ ሆነ ነው። ወዲያው የልባችን መስክ ይዳከማል። እዛው electromagnetic field ኡ ትልቅ እስከ 2-3 ሜትር የሚዘረጋው ኃይል ስብስብ ይላል። ምን ውስጥ? ገና አንሶላ ውስጥ ነው። ስለዚህ ለመጨነቅ በሩ ይከፈታል። በቃ ቀኑን ሙሉ በቃ አስጨናቂ ቀን ነው ሲከብ የሚውለው። ስለዚህ ንዝረት ዝቅ ይላል። በቃ ኃይል ዝቅ ይላል፣ ንዝረት ዝቅ ይላል፣ ምስጋና ይሞታል። ትልቁ የሰው ልጅ ጸጋ ማመስገን ነው። ምንም ነገር ቢሆን ማመስገን መቻል አለብህ። እንደ ኢዮብ ማለት ነው። ሁሉም ነገር ምስጋና እና ምስጋና አግዶ በማጉረምረም በማኩተምተም ቀን ተጀመረ ማለት ነው። እና የሚያጉረመርም ሰው ቀን ሁሉ በጣም የጨፈገገ ከመለኮታዊ ጸጋ የተላቀቀ ይሆናል ማለት ነው። አንሶላ ውስጥ ነው የሚጀምረው ትልቁ ጉዳይ። ስለዚህ ይህን መርሃ ግብር የሚመለከቱ ሰዎች አንሶላቸው ውስጥ ምን ማሰብ ቀናቸውን ለማሳመር በቅዱስ ሀሳቦች መጀመር ገና አንሶላ ውስጥ እያለ ይሄ እኔም ማደርገው ነው፣ አብዛኛውን ጊዜ ማደርገው ነው። አንደኛ ጠዋት ከእንቅልፍ ስነሳ ሁለት ሀሳቦች አሉኝ። አንድ ገና ብልጭ የሚል ሀሳብ፣ ሁለተኛ ደግሞ ቁርጥ ሀልዮ የሚባለው የምትወስነው ሀሳብ እና በቃ ልክ አይንህን ገለጥክ አይደል? አንሶላ ገለጥክ። ስትገልጥ አይናቸው እንደተጨፈነ የሞቱ ሰዎች በዛን ቀን millions ይኖራሉ እና አይንህን ገልጠሃል። ስለዚህ የመጀመሪያውን ትንፋሽ ተንፍሰሃል። ስለዚህ ስለ እስትንፋስ ማመስገን አለብህ። ገና የመጀመሪያዋ ስለ አይን መገለጥ እዛ አንሶላ ውስጥ ሆነ ስትጀምረው ማለት ነው። ቀን ጨፍነህ ልታደርገው ትችላለህ፣ ላትገልጠው ትችላለህ። ግን ገለጥክ። በቃ ያች የመጀመሪያዋ መገለጥ እህ የምትልበት ሳትሆን አምላክህን የምታመሰግንባት የአይን መገለጥ መሆን አለባት እና ይህ ቀን አዲስ ስጦታ ነው ለአንተ የተሰጠ አዲስ ስጦታ ነው። እንደው ምን ይላሉ፣ 365 ገጽ የያዘ መጽሐፍ ነው የተሰጠ እና ንጹህ ነው። ይሄ ለአንተ ዛሬ ጥሩ የምጽፍበት ወይም መጥፎ የምጽፍበት ገጽ ነው። ስለዚህ አዲስ ቀን ስለሆነ በአዲስ ጅማሮ እና እንደውም አንዳንድ ሰው ሲያማርረው ስሰማ እንደው ምን ነው የዳዊትን መዝሙር ቢያስቡ ላለው ዳዊት በመዝሙር 117 በቅንፍ 118 24 ደስ ይለኛል። ምን ይላል? ዛቲ ዕለት እንተ ገብረ እግዚአብሔር፣ እቺ ዕለት እግዚአብሔር የሰራት ናት፣ ንትፈሣሕ ወንትሐሠይ ባቲ፣ በእሷ ደስ ይበለን ይላል። በጣም ደስ ብሎ በቃ መጀመር እና እግዚአብሔር እችን ዕለት ስለሰጠህ ነው በደስታ መጀመር እንዴት ያቅታል? በጣም በጣም እኮ በጣም ምን አይነት አማራሪና አኩተምታሚ መሆን እንዴት አለመታደል ነው። እና ለአይን ማመስገን አለብህ፣ ለጆሮ ማመስገን አለብህ፣ ለአፍንጫ ቆጣሪ እግዚአብሔር እዚህ ጋር ቢገጥምልህና ለአይን ክፈል፣ ለጆሮ ክፈል፣ ታክስ ክፈል፣ ለእጅ ለእግር ለስትንፋስ ቢል ቢያንስ ማመስገን ካልተደረገልህ የተደረገልህ ብዙ ነው። ስለዚህ ማመስገን ነው። ስለዚህ ሰው ሲነቃ እኔ የምለው ስልኩን ባይነካ፣ በኋላ ላይ ስለ ስልክ እናየዋለን። ሰዓቱን እንኳን ባያይ በጣም መቻኮል ይመጣል። ውዝግብግብ ነው የሚወጣው። በቃ ሰዓት ረፈዱ በቃ ይሆናል አይደለ? ስለዚህ በዛ ባትጀምር ቀን አይረበሽም። ሁለተኛ የትላንቱን ነገር አለማመላለስ፣ ስለ ትላንት ችግር ዛሬ ሌላ አዲስ ቀን ነው። ትላንቱ ትላንት አልፏል። እኛ ዛሬ ነን፣ ዛሬ ነን። ስለ ትላንቱ አይመለከተንም። አልፏል፣ በቃ አልፏል። ስለዚህ በአዲስ መንፈስ መጀመር፣ ስራዎችን አትዘርዝራቸው። እግዚአብሔር ስላነቃ በቃ ያ ለአንተ በቂ ነው። ስራህን የምታቅድበት የራሱ የሆነ ሰዓት አለው። እሱን እንመጣለን። እና የምስጋና ነው። ዘማሪ ቴዎድሮስ ዮሴፍ እሰይ ነጋ የሚለው በጣም እሰይ ነጋ፣ በቃ እሰይ ነጋ ብለህ የምትጀምረው መሆን አለበት።
ላመሰግን ነው። አይኔን ገለጥኩት።
ለምን ነጋ፣ ውይ ነጋ፣ ውይ ብለህ ከጀመርከው energy እንትን ይሄ shrink ነው ጥፍ የሚለው። ሳታውቅ ሳትገነዘብ ፈጥነህ ካልጋ መነሳት፣ ይሄ በጣም አደገኛው ነው ጉዳይ ነው። ብዙዎች በቃ ብድግ ነው የሚሉት ካልጋቸው። በጣም ይሄ መሆን የሌለበት ነው። ለምን መሰለ? በህልም ዓለም ውስጥ ነበርክ። ስጋ ተኝቶ ያንኮራፋል። ነፍስ ህልም በማለም ራእይ በማየት እንትን ውስጥ ናት፣ realm ውስጥ ናት የምትመላለስ። አዎ፣ እዛ ውስጥ ናት እና ለመቀበል ክፍት ናት ብዙ ነገሮችን፣ ሰማያዊ ነገሮችን ማለት ነው። እና ስጋ ሲያርፍ ነው፣ ነፍስ ግን በህልሞች በራእዮች ውስጥ ነበረች እና ልክ ከእንቅልፍ ስንነቃ ያ ጉዳይ ለተወሰነ ጊዜ አብሮን አለ። ብንግ እንዳልክ ወዲያ ወደ እንትን አትመለስም። ያ ጉዳይ አለና መንፈሳዊ አነሳስ መነሳት፣ መንፈሳዊ አነሳስ ስል እንደውም የተጠዳደፈ ያልሆነ ያልተቻኮለ አነሳስ ካልጋችን መነሳስ ከጀመርን በጣም ጥሩ ነው። እና አልጋቸው ውስጥ እያሉ ልባቸው፣ ቃላቸው፣ እስትንፋሳቸው በማመስገን ቢጀምር፣ ልቤ መጥቷል አለው፣ ቃል አለኝ አለው፣ እስትንፋስ አለኝ፣ ሕያው ነኝ። ስለዚህ ለልቤ ለቃሌ ለእስትንፋሴ መጀመሪያ የሰጣቸውን አምላክ፣ ከዛ አልጋ ውስጥ ትንሽ እንቅስቃሴ፣ እጅ ይሰራል፣ እጅ ይሰራል፣ እግር ይሰራል፣ አንገት ይሰራል፣ ደስ ይላል። እኔ ትንሽ አልጋዬ ላይ ሳልነሳ እንደውም በጣም መወዳቸው ክፍሎች እሷ ናት። ከነቃው በኋላ መጀመሪያ የራሴን ልምድ ነው ማጋራው፣ ሌላው ያድርገው አያድርገው ባይመለከተኝም ግን ጥሩ ነው ብዬ አስባለሁ። ሁሌ አልጋዬ ውስጥ መጀመሪያ ማስባት ምንድን ነው? ግሩምና ድንቅ አድርገህ ፈጥረኸኛልና አመሰግንሃለሁ። ሶስተኛ ከአልጋችን ወረድን። አሁን እንግዲህ ይሄ ሁሉ አልጋ ውስጥ ያለ እኮ ጉዳይ ነው። ከአልጋ ስትወርድ ጨለማ ባይሆን ነው የተዘጋ ጭልም ያለ በጣም ለምሳሌ የጨፈገገ አየር ብታይ ምንድን ነው የምትሆነው? ጭፍግግ አይደለም? አሁን አውሮፓ ለምሳሌ winter ኡ በጣም ክረምቱ ሁሉም ጭፍግግ፣ የሚስቅ የለም። ለምን? አየሩ summer ላይ ደግሞ ፀሐይ ፏ ስለምትል ሰው ይስቃል ምናምን። ይህ እኮ ተፈጥሮ እኮ ነው። ስለዚህ dark ከሆነ በቃ እዛው ቆይ ይልሃል። አንሶላ ውስጥ አትውጣ። አንዳንዱ እኮ እንዳለ ወዲያው ገብቶ ይቆያል እዛ። በቃ እዛው ምንም ብርሃን ፍሰት የለም። ስለዚህ የማይንቀሳቀስ ጉልበት ነው እዛ ላይ። በጣም ጉልበት ይንቀሳቀሳል፣ ግን አለ አይደለ ቀስ እያለ መሄድ ይሆናልና ብርሃን ያግዳል። ስለዚህ ሰው መንፈሱ ይጨናነቃል። ልክ እንደ ጭፍግግ እንዳለ አየር ቤቱን ሲያው ተዝረከረከ ነው፣ ጭፍግግ ያለ ነው። ስለዚህ እዛው ቆይ ይላል። አይምሮውም ጭጋግ ይሆናል ነው blurry የሆነ ምንም እንትን አይነት ይሰማዋል። ተነሳሽነት ያጣል። በቃ ግን የስነ ፍጥረት ታሪክ ስጀምር እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። አየህ፣ ትልቅ ነገር እኮ ነው። ብርሃን ይሁን አለ፣ ብርሃንም ሆነ። ስለዚህ ቶሎ ምንድን ነው ማድረግ ያለብን? መጋረጃም ካለ መክፈት ነው መጀመሪያ የምታደርገው። አሁን ስልክ ውስጥ በጣም በጣም መጥፎ ነገር ነው pattern ኡ። ልክ ነቃ አይደል መጋረጃን ትከፍታለህ ነው። ፀሐይን ማየት ትንሽ light ቷን ሳይበዛ ነፋስ እንዲገባ ማድረግ፣ አየህ ኃይል ነው የምታስገባው። የተዘጋው ማለት ምን ሆነ ማለት ነው? ተከፈተ ማለት ነው። ከዛ አምስተኛውና ትልቁ ሰው እየተጎዳበት ያለው ስልኩ ነው። እኔም አንተም ሁላችንም ጨምሮ እጅግ በጣም እየገደለን ያለ ጉዳይ ነው። እንግዲህ የራሳችን ውሳኔ ነው ከዚህ በኋላ እና ስልክህን ማራቅ አለብህ ስትነቃ። አብዛኞቻችን እዛችሁ ስር ነው ያለችው እና ቶሎ ብለህ ስልክህን ነው የምትይዘው። እና ምንድን ነው የሚያመጣብን ጉዳይ መሰለ? ማዕከለ ነቂዕ ወነዊም ይባላል። በመንቃትና በመተኛት መካከል ነዋል ከእንቅልፍ የምንነቃው ብንናለን በመተኛትና በመንቃት። አዎ። እና አይምሯችን ቅድም እንዳልኩት ወዲያው ክፍት ነው ሁሉንም ነገር ለመቀበል። ስለዚህ ስልክህን ወዲያው አነሳ ማለት ወዲያውኑ የ electromagnetic ጨረር ነው የሚገባው ማለት ነው። በዛ በተከፈተው portal ውስጥ፣ በተከፈተችው ደጃፍ ገና ነህ ለመቀበል ዝግጁ ነው። ህልም ዓለም ውስጥ ነው ምናምን ዓለም ውስጥ ትንሽ የተለየ ነው የሌሊቱ መዋቅር ከቀኑ ይለያል። ምክንያቱም ህልም ሌላ ነው፣ ራእይ ሌላ ነው። ብዙ ትንሽ ረቀቅ ያሉ የነፍስ ጉዳዮች ናቸው። ስለዚህ ወዲያው ስታነሳ ይህን ስልክህን electromagnetic ጨረር ገባ ማለት ነው። እና ደግሞ ስከፍተው ወዲያው የተላከልን notification ሲንጫጫ በጣም ነው የሚረብሸው። እኔ አሁን ምን አትወድም ብባል ስልክ፣ እኔ አሁን ስልክ ሰው ራሱ ባይደውልልኝ እመርጣለሁ። በጣም ነው የምጠላው ሲደወልም ሳይም። እንደው ቢያንስ በሳምንት እንደው 10 ደቂቃ ብጠቀም አልችልም እንጂ እስከ መመርጥ ደርሽ በቃ። ስለዚህ እኔ ኢንስታግራም ከመክፈት፣ ፌስቡክ ከመክፈት፣ ቲክቶክ ከመክፈት ልባችንን መክፈት መጀመር።